ቢስሚላህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ሰላም፣ እዝነቱ፣ በረከቱ አይለያችሁ እያልኩኝ የረሱል ሰለላሁ ዐለይሂ ወሰለም አጭር የህይወት ታሪክና መልካም ስነ ምግባራቸውን የሚዳስስ መጽሐፍ አለ። እሱም አዘጋጅ ሼህ አብዱራሂም ሙሳ ሐሰን ይባላሉ። እና ኢንሻአላህ አሁን ወደ ንባቡ እገባለሁ ማለት ነው። ሁላችሁም ተከታተሉን፣ በተከታታይ አቀርብላችኋለሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስምና የዘር ሐረግ። እሳቸው ሙሐመድ፣ አባታቸው አብዱላህ፣ አያታቸው አብደል ሙጠሊብ እና ቅድመ አያታቸው ሐሺም በመባል ይጠራሉ። ሐሺም የቁረሽ ተወላጅ ነው። ቁረሾች የአረብ ተወላጆች ናቸው። አረቦች ከእስማኤል ዘርና ሐረግ የመጡ ናቸው። እናታቸው አሚነት ትባላለች። አባቷ ዋህብ ይባላል። አያቷ አብዱል መናፍ ይባላል። የትውልድ ቦታቸው የረሱል ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመካ ከተማ የበኒ ሐሽም ሸለቆ በመባል የሚታወቀው ስፍራ ላይ ተወለዱ። ዘመነ ትውልዳቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዒሳ ወይም ደግሞ ኢየሱስ በተወለዱበት በ571ኛው ዓመተ ልደት ላይ በረቢዑል አወል ወር በ9ኛው ወይም በ12ኛው ቀን በዕለተ ሰኞ ተወለዱ። አባታቸው አብዱላህ የአብዱል ሙጠሊብ ልጅ ከእርሳቸው መወለድ በፊት እንደሞተና አያታቸውም የ6 ዓመት ልጅ ሆነው እንደሞተች የታሪክ ምሁራን ይናገራሉ። ከእናታቸው ቀጥሎ ካጠባቻቸው ሴቶች የመጀመሪያይቱ ሱወይባህ የተባለችው የአቡለሀብ አገልጋይ ናት። ከዚያም ከበኒ ሰዕድ ጎሳ ተወላጅ የሆነችው ሀሊማ ቢንት አቢ ዙአይብ በሞግዚትነት አጠባቻቸው። እድሜያቸው 4 ወይም 5 ዓመት እስከሚሆናቸው ድረስ ከእርሷ ጋር ቆዩ። ከዛም ወደ ወላጅ እናታቸው በመመለስ ለ2 ዓመት ያህል አብረው ከቆዩ በኋላ እናታቸው በድንገት ሞተችባቸው። ከዛም አብዱል ሙጠሊብ ከተባለው አያታቸው ጋር በክብርና በጥሩ እንክብካቤ ለ2 ዓመት ያህል ከቆዩ በኋላ ይህ አያታቸው አብዱል ሙጠሊብ ከዚህ ዓለም በሞት ተለየ። ከዛም አቡ ጣሊብ የተባለው አጎታቸው የአባታቸው ወንድም በመረከብ ልዩ የክብርና እንክብካቤ እየለገሳቸው ከእርሱ ጋር አደጉ። የአላህ መልእክተኛ አድርጎ ሲልካቸው ቁረይሾች ሲያስተባብሉና የተለያዩ መጥፎ ስሞችን በእሳቸው ላይ በመለጠፍ ስማቸውን ለማጉደፍ ሲሞክሩ አጎታቸው አቡ ጣሊብ ግን አይዞህ፣ መልእክትህን አስተላልፍ፣ እኔ በሕይወት እስካለሁ ድረስ ማንም አይነካህም እያለ ከጎናቸው በመቆም የአላህን መልእክት ለሰዎች እንዲያስተላልፉ ታላቅ ትብብሩን አበርክተዋል። ይሁን እንጂ ቀናውን መንገድ የሚመራው አላህ ብቻ በመሆኑ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እስልምናን እንዲቀበል ብዙ ጥረት ቢያደርጉም እንኳን አጎታቸው አቡ ጣሊብ ኢስላምን ሳይቀበል ከዚህ ዓለም በሞት ተለየ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ኢስላምን ሳይቀበል በመሞቱ ከማዘናቸው የተነሳ ከአላህ ምህረትን እንደሚጠይቁለት ሲናገሩ አላህ የሚከተለውን የቁርአን አንቀጽ በማውረድ ከለከላቸው። ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم። ተውባ ቁጥር 114። መልእክተኛውና እነዚያ ያመኑትም በክህደት ላይ ለሞቱ ጣዖታውያን ዘመዶቻቸው ቢሆን እንኳን ከአላህ ምህረትን ሊለምኑላቸው አይገባም። አተውባ አተውባ 113 ቁጥር ላይ ያገኙታል ትርጉሙ። ቀናውን መንገድ የሚመራውም አላህ ብቻ መሆኑንና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለሰዎች ማድረስ እንጂ ቀናውን መንገድ መምራት የማይችሉ መሆናቸውን አላህ እንዲህ ሲል ነገራቸው። ኢነከ ላ ተህዲ መን አሕበብተ ወላኪነ አላህ የህዲ መን የሻእ ወሁወ አዕለሙ ቢልሙህተዲን። ቀሰስ ቁጥር 56። መልእክተኛችን ሆይ፣ አንተ የወደድከውን ሰው አትመራም፣ እምነት አትሰጥም፣ ግን አላህ የፈለገውን ይመራል፣ እርሱም ቅን አመለካከት ያላቸውን አዋቂ ነውና። አልቀሰስ ቁጥር 56 ላይ። የስራና የውጣ ውረድ ህይወታቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወላጅ አባታቸው ከእርሳቸው መወለድ በፊት ሲሞት በቂ ገንዘብ አውርሷቸው ስላልሞተ ለአካለ መጠን ሲደርስ ተቀጥረው ፍየል በመጠበቅ እና በመነገድ ጀመሩ። ሌሎችም ነቢያት ከመላካቸው በፊት ፍየል ይጠብቁ እንደነበር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋል። ቀጣዩም ከዛ በኸዲጃ ገንዘብ መነገዳቸውና እርሷን ማግባታቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በ25 ዓመታቸው በታዋቂዋ ኸዲጃ ገንዘብ ለመነገድ ወደ ሻም አገር የንግድ ጉዞ አደረጉ። ሲመለሱም የእሳቸውን ታማኝነትና እውነተኝነት ስትረዳ፣ በተጨማሪም ከዚህ በፊት አግኝታው የማታውቀውን አመርቂ ትርፍ ስታገኝ እንዲያገቧት አስጠየቀቻቸው። እሳቸውም አጎቶቻቸውን ካማከሩ በኋላ ፈቃደኛ በመሆናቸው ነገሯት። ከዛም 20 ግመሎችን በጥሎሽ መልኩ ሰጥተው ታላላቅ ሰዎችን በተገኙበት ጋብቻ ፈጸሙ። በወቅቱ የእሳቸው ዕድሜ 25 ዓመት ሲሆን የእርሷ ደግሞ 40 ዓመት ነበር። ይቺ ሴት ሀብታምና ቁጥብ እንደዚሁም ዘረ ጥሩ በመሆን የታወቀች በመሆኗ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከማግባቷ በፊት ስመ ጥሩ የሆኑ ብዙ ሰዎች ለጋብቻ ጠይቀዋታል። ፈቃደኛ እንዳልሆነች የታሪክ ምሁራን ይናገራሉ። ቀጣዩን በሌላ ቪዲዮ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።